የሌባ ዓይን አውጣ መልሶ ልብ አድርቅ አሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ቪዲዮን ስትጀምሩ like like እያደረጋችሁ ጀምሩ። በጣም ነው የምወዳችሁ ማሮቼ ገልቦቼ ማለት ነው። So ወደ መጣሁበት ስገባ ማለት ነው፣ ይቺ ልጅ እንግዲህ ትንሽ ተጋጨን ብላ ቤት ጥላ ወጥታ እስኪርበው ቤት ኪራይ የሚከፍለው እስኪያጣ ድረስ እንደዛ ተሰቃይቶ፣ እንግዲህ የዚህ ልጅ ታሪክ መድገም አይጠበቅብኝም። ግን እንደ ሰው እንደ አንድ social media ተጠቃሚ እኔም የራሴን ሀሳብ እሰጣለሁ። እናንተም በ comment የራሳችሁን ሀሳብ ስጡ ማለት ነው። ይቺ ልጅ እንግዲህ እናት አባት አላት፣ እህት ወንድም አላት፣ ቤተሰብ አላት። ግን በችግሯ ሰዓት ከጎኗ የሆነ ህይወቱን የሚያክል ነገር አሳልፎ የሰጠን ልጅ ሲቸገርና ትንሽ ተጋጨን ብላ አይደለም መጋጨት፣ ቢቀጠቅጣት ቢደበድባ የፈለገ cheat ቢያረግባት እንኳን ይሄ ልጅ ለእሷ የከፈለው ዋጋ ዋጋ አይደለም አይደል? እንደ ህይወትን የሚያክል ነገር በዚህ ዘመን የሴትን ገንዘብ እያታለሉ አይደለም ህይወትን መስጠት ይቅርና የሴትን ገንዘብ እያታለሉ በሚበሉበት፣ ሳይወዷቸው እወድሻለሁ እያሉ የሴትን ልብ ቅልጥ በሚያደርጉበት ከሀዲ ወንድ በበዛበት ዘመን ላይ እሱ ህይወቱ ምንም ሳይመስለው አሳልፎ፣ ይሄ ፍቅር አይደለም። እውነቴን ነው። በቃ እውነት ትክክለኛ ፍቅር አለ እስኪያስብል ድረስ ለህዝቡ መነጋገሪያ ሆኖ ከርሞ ነበረና እውነተኛ ጨዋ ጨዋ ወልዶ ያሳደገው ከአነጋገሩ፣ ከስነ ስርዓቱ፣ ከደርባባነቱ እኔ ስንት እንደው በእንደዚህ አይነት ምስኪን ሰዎች ነው እኮ ምድር ቆማ የምትሄደው። የምሬን ነው የምነግራችሁና እንግዲህ ያወራው ነገር ሁሉ እውነት ነው ማለት ነው። እና ወንድ ልጅ አንዴ አይቁረጥ፣ ወላሂ ወንድ ልጅ እኮ አይቁረጥ። ወንድ ልጅ ማለት ነው ሲወዳችሁ ጥግ ድረስ ነው የሚወዳችሁ። በቃ ሲጠላም ጥግ ድረስ ነው። በቃ የምሬን ነው። ህይወቱን ነገር የሚያህል ነገር አሳልፎ የሰጣት ልጅ ሴፉ ልወጣ ነው ነው ያለው። በቃ እኔ ልወጣ ነው ነው ያለው። የሃይማኖት አባት ይሄ ጴንጤዎች ፕሮቴስታንት ነው። ባለትዳሮችን በትርፍ ሰዓቱ ያስታርቃል መሰለኝ፣ እኔ አላቅለትም። እና ለብቻ ብቻ አስገብቶ መክሯቸው ነበር። ቪዲዮን እስከ መጨረሻ አይቼዋለሁ እና ብዙ ነገር ነው የተባለው። ገባችሁ? ያው ይቅርታ አድርጎላታል፣ ግን አብረው መሆን እንደማይችሉ ነው ከአሁን በኋላ። ብዙዎቻችሁ ደግሞ በቲክታክ እየቆራረጣችሁ አብረው ይሆናሉ፣ ታርቀዋል ምናምን ምናምን ትሏላችሁ። አብረው አይሆኑም በጭራሽ። በጣም ልጁ ቆርጧል። በጣም ምርጥ ምርጥ ልጆች አሜሪካ፣ ጀርመን፣ ስዊዝ አፍሪካ የሚኖሩ ቃል ገብተውለታል ሊወስዱት ማለት ነው። እና እንደዚህ አይነት ወንድ ያልተመኘው ሰው የለም። እንደው ፈጣሪ ሀቅህን ያውጣልህ ሲለው ነው እሷ ተንቀዥቅዣ ሄዳ ሚዲያ ላይ አብረን ነው የምንኖረው፣ በጣም ነው የምወደው ያለችው እቺ ውሸታም ማለት ነው። እና እሱ ደግሞ ወጥቶ አጋለጣት ማለት ነው። የት አባቷ ይቺ ውሸታም ማለት ነው። እና ዛሬ ሴፉ ላይ ተለቋል። እስቲ ያላያችሁት ልጆች ቀንጨብ አድርጌ ቪዲዮ አምጥቻለሁ ላሳያችሁና ሀሳብ እንሰጣለን፣ እንመለሳለን። የትም እንዳትሄዱ።
በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ትንሽ ለዚህ ልክ አታስጨንቂ። ጥዬ ልውጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል።
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል።
ተነሽ።
ሩሃማ ተቀብሎሻል። ትንሽ ብሎሻል።
በቃ አታስጨንቂ። ይቅርታውን
መቼም በዚህ ምድር ላይ ከይቅርታ በላይ አለ እንዴ?
ምንም።
አሁን እያለች ያለችው አስቀይሜ ያለው ለሆነው ነገር ሁሉ ይቅርታ እየተባልክ ነው።
ያው ተነጋግረን
በጸሎታችን ውስጥ ምን አለ?
እንግዲህ ያላያችሁ ልጆች ካላችሁ ብዬ ነው ቀንጨብ አድርጌ ያመጣሁላችሁ። በጣም ልቡ ተሰብሯል። በጣም ከፍቶታል። በጣም አዝኗል። የምር ወንድ ልጅ አንዴ አይዘንባችሁ። ወንድ ልጅ ሲወድም ይወዳል፣ ሲጠላም ይጠላል። እኛ እንደ ሴቶች እኛ በቃ ሩህሩህ ነን። አስሬ እንምላለን፣ አስሬ ደግሞ እንገሰታለን፣ ግን እንመለሳለን። ወንዶች ግን እንደዛ አይደሉም ማለት ነው። እና ቤት ጥላ ጠፍታ አብራ እንደምትኖር አላህ ሲያዋርዳት ማለት ነው። እና አሁን ደግሞ ይቅርታ አድርግልኝ ካላንተ መኖር አልችልም ምንትሴ ምንትሴ ትላለች። እሱ ግን ቤት ኪራይ የሚከፍለው አጥቶ አመድ መስሎ አሁን እንደውም ማሻላ ሰው ማገዘው ቤት ኪራይም ከፈሉለት፣ ልብሱም ቀየረ፣ ሰው ሰው ሆነ ማለት ነው። አሁን ይችን በሚዲያ ስለተረዳ ይችን ገንዘብ ስላገኘ ነው የመጣሽው አንቺ ሌባ ማለት ነው። የፈለገ ይቅርታ ብትጠይቂ ይቅርታ በቂ አይደለም ለሱ ማለት ነው። ህይወትን የሚያክል ነገር አሳልፎ የሰጠ cheat ቢያደርግብሽ ራሱ እንደኔ ማለት ነው። አንዳንዶቻችሁ ደግሞ በቃ ጎበዝ ናት ወጥታ ይቅርታ ጠየቀች ምናምን፣ ሰው የልቡን ሰርቶ ይቅርታማ ቀላል እኮ ነው። ምን ችግር አለው? እዴ እኔ እንደዚህ አይነት ነገር አይመቸኝም። በቃ የሆነ ነገር እናንተ ስትፈርዱ ከሀቅ ፍረዱ። እዛም አለሁ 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 አትበሉ። ነገ ሌላ ዛሬ ሌላ። እንደ ሰው ሁሉ የልቡን ሰርቶ ይቅርታ እንደዚህ ብሎ ነገር የለም። እሷ እናት አባት ስላላት፣ ዳኛ ወንድም ስላላት ቤተሰቧን ተመክታ ለሞት አፋፍ፣ ይቺ ልጅ እኮ ሙታ ነበረ። ከሞት የተነሳች ናት። እሱ ባያነስ ኩላሊት ባይሰጣት ማለት ነው። ይቺ ልጅ እንግዲህ ሙታ የነበረች ሙታን ዛሬ ቤተሰቦቿ በህይወት ስላለች ይፈልጓታል። ለምን ወንድሟ ኩላሊት አልሰጣትም? ለምን እናቷ አልሰጠቻትም? ዛሬ ግን እሷ ቤት ስላላትና ቤተሰብ ስላላት እሱ የቲም ስለሆነ ቤተሰቦቿ ጋር ጥላው ሄደች ማለት ነው። ደግሞ አታፍርም፣ ሚዲያ ላይ ወጥታ ትናገራለች። እንዴ ምን ጉድ ነው? ጥላኝ ከሄደች እኮ ቆየ፣ ከተለያየን 3 ወር ነው ብሎ መጥቶ ተናገረ። ምን ነው ሚዲያ ላይ የማይወጣ መስሎሽ ነበር? አንቺ ውሸታም፣ በውስጥ እንጨርሳለን ብለን ነው ምናምን። ሚዲያ ላይ ከመምጣትሽ ታዲያ እሱ ጋር አትሄጂም? ይቅርታ አድርግልኝ አትዩም ነበረ? ዛሬ ሰው ስለረዳው፣ አሜሪካ ሊወስዱት process ስለጨረሱለት፣ ገንዘብ እንዳገኘ እንደተረዳ እንዳማረበት ስታይ ጊዜ ያዙ ይልቀቁኝ። ኧረ እባክሽ እውነትሽን ነው እንዴ? ፋንድያ ፉንጉሎ የመሰልሽ ደግሞ ማለት ነው አህያ። እንደው በሆነ መተት እናንተ መተታ መተቶች የዛ ሀገር ልጆች በመተት በጥንቆላ ስለምታምኑ ይሄን የመሰለ አንድ ፍሬ ልጅ የሆነ መተት አስነክተሽው ነው እንጂ በጤናው አይደለም። ሲጀመር ሰውነቱን የቀደደልሽ ለአንቺ አይደለም ሰውነትን መቅደድ ቅዘን እንኳን የሚሰጥሽ ልጅ አይደለሽም ማለት ነው። ሲጀመር መድኃኒቱ ጠጥታ ምናምን ሲባል አልነበር እንዴ? ታዲያ እንዴት ዳነች? ሲጀመር ኧረ ብቻ ወንድማችን በጣም ያሳዝናል። በዚህ አጋጣሚ ወንዶች ፍቅርን ከሱ ተማሩ፣ ለሴት ልጅ ክብር ከሱ ተማሩ። በጣም ለብዙ ሰዎች አራያ ነው የሆነው ይሄ ልጅ፣ ማሻአላህ በሉ። እኔ ግን ምንም አልተዋጠልኝም። እኔ ይቅርታ ያድርግላት ችግር የለውም፣ ግን አብረው እንዲኖሩ አልፈልግም እንደኔ ማለት ነው። እዲ አንተ የምትገባ ሴት አይደለችም፣ በመተት ይዛክ ነው። እናንተም ሀሳባችሁን ስጡኝ። እወዳችኋለሁ። Bye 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 bye። ሰላም።